ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥ የሚገነቡ የአግሮ ፕሮሰሲንግ ኢንዱስትሪዎች እንዲስፋፉ እንደሚሰራ ተናገሩ። ጠቅላይ ሚኒስትሩ በሻሸመኔ ግንባታ ላይ ያለውን የገጠር ትራንስፎርሜሽን ማዕከል ጎብኝተዋል። ከ6 ወር በፊት በኦሮሚያ ኢንዱስትሪ ፓርክ ልማት ኮርፖሬሽን ግንባታው እየተካሄደ ያለው ማዕከል የስራ ዕድል ለመፍጠር ዋነኛ አማራጭ መሆኑን ጠቅላይ ሚኒስትሩ ተናግረዋል።
ይህን ወጣት ሊይዝ ሊያቅፍ የሚችል ስራ ደግሞ በጣም ቀላሉ በእኛ ሀገር ሁኔታ አግሮ ኢንዱስትሪ ነው። የአግሮ ኢንዱስትሪ advantage እንደ input የሚወስደው ከአርሶ አደሮች ነው። ከአርሶ አደሮች የሚሰበስበውን input juice ከሆነ ማንጎ ይወስድና ጁስ ይሰራል። ጁስ ለኢትዮጵያ market ም ይሆናል፣ ውጭም ሊላክ ይችላል። ሌላም ለምሳሌ ከወተት ተረፈ ምርት የሚሰሩ እንደ cheese፣ yogurt packed የሚሆኑ ከሆነም በሀገር ውስጥም ከፍተኛ market አለ። አሁን import እያደረግን ነው። ወደ ውጭ መላክ ይቻላል። በቀላሉ ከአርሶ አደሩ ከብት ወተት ወስደን cheese እንሰራለን፣ yogurt እንሰራለን። የተለያዩ ከወተት ሊሰሩ የሚችሉ ምርቶች ይሰራሉ፣ ለገበያ ይውላሉ። በዚህ ሁሉ ውስጥ በማምረት value add በማድረግ በሽያጭ ሰንሰለት ውስጥ የተማረ ወጣት ሚና በጣም ከፍተኛ ነው የሚሆነው።
ማዕከሉ የግብርና ምርቶችን ከአርሶ አደሩ በመቀበል ለቡልቡላ አግሮ ኢንዱስትሪ የሚያደርስም ይሆናል። እንደ ሪፖርተራችን ጌቱ ላቀው ዘገባ በሀገሪቱ ያለውን ቁጥሩ እያደገ የመጣውን ወጣት ኃይል ወደ ስራ ለማስገባት የአግሮ ፕሮሰሲንግ ኢንዱስትሪዎች መፍትሄ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ይህንን የ industrial park ሊገነባ የሚችል ኃይል አብረን ካልፈጠርን ውጤታማ ስለማይሆን ስራው ወላቡ የሚባል ኩባንያ ፈጥረን ነበር። ይሄን የሰራው የዛሬ 6-7 ወር የተቋቋመው ወላቡ የሚባል ኩባንያ መንገዱን ይሰራል። ቅድም እንዳያችሁት pipe እዚሁ ያመርታል፣ ቤቶች ይገነባል። አጠቃላይ ፓርኩን የሚሰራው በእኛ የተደራጀ ወጣት ኩባንያ ነው። እንደገና ከአርሶ አደሮች ጋር በከፍተኛ ትስስር ተፈጥሯል። ቅድም ያየነው ከዚህ የሚወስደውን ግብዓት ወስዶ ወደ ዋናው ገበያ የሚያሸጋግረው ነው። ይህን ትስስር አብዝተን በ west፣ በ east፣ በ north፣ በ south እያልን አግሮ ኢንዱስትሪ ካበዛን ወደ manufacturing ያለውን ሀሳብ በጣም ያግዛል። የ manufacturing ግብዓት ከዚህ ስለሚወጣ ማለት ነው። በድምሩ ስራ አጥነትን ለመቅረፍ፣ አርሶ አደር ተጠቃሚ ለማድረግ፣ በምግብ ራስን ለመቻል የምናደርገውን ጥረት በሙሉ የሚያግዘው በአግሮ ኢንዱስትሪ የሚሰራ ስራ ነው። መሬት አለን፣ ውሃ አለን፣ ጉልበት አለን። ይህን ሰብስበን ብንሰራ በአፍሪካ ቀንድም በመካከለኛው ምስራቅም አስተማማኝ የሆነ ገበያ ነው ያለው። ከኛ የሚጠበቀው quality የሆነ ስታንዳርዱ የጠበቀ ምርት ማምረት ብቻ ነው።